ባለቤት ነው። ከዚህ ቀደም እነ ካሽጎ፣ ጉዞጎ፣ ዱቢያን እና ሌሎችም application ኖችን create ያደረገ software developer ነው። እውቅም የፊልም ዳይሬክተር ነው። እንግዲህ ከመጀመሪያ መግለጫ ይሰጡና ከዛ ወደ ፊልም ስነ ስርዓቱ እንሄዳለን። ከእናንተ የሚነሳ ሀሳብ ካለ entertain እናደርጋለን። በጣም አመሰግናለሁ። አሁን ወደዛ እናመራለን።
እሺ፣ አመሰግናለሁ። እንኳን ደህና መጣችሁ። ፍቃድ ጌታቸው እባላለሁ። የሪላየንስ ሲስተም ቴክኖሎጂ ስራ አስኪያጅ። እንግዲህ እንደሚታወቀው ሰኔ 26 ቀን ቴሌቲቪ የተሰኘ በኢትዮጵያ በአይነቱ የመጀመሪያ የሆነ የፊልም streaming marketplace ወይም ደግሞ የ IPTV platform launch አድርገን እንደነበረ ይታወሳል ከኢትዮ ቴሌኮም ጋር። እንግዲህ በ launching ጊዜውም ትዝታና ስድስት ሰዓት ከሌሊቱ የተሰኙ ድንቅ ፊልሞችን ለተመልካች አቅርበን በሺዎች የሚቆጠሩ ተጠቃሚዎች በሀገር ውስጥ ያሉ ከሀገር ውጭ ያሉ እንደተጠቀሙ ይታወቃል። እንግዲህ ዛሬ ደግሞ ዶቃን እንግዲህ በዓለም አቀፍ ደረጃ ብዙ ሽልማቶችን ያገኘ፣ በ international standard የተዘጋጀ እጅግ አስደናቂ ፊልም እንደሆነ ሁላችንም እናውቃለን። በዛሬው ዕለት በቴሌቲቪ ላይ ለተመልካቾች በመላው ዓለም ላሉ፣ ኢትዮጵያ ውስጥም ላሉ በቴሌቲቪ application ፊልሙን መመልከት መከታተል የሚችሉበትን ሁኔታ አመቻችተን እንግዲህ ከዶቃ ፕሮዲውሰሮች ጋር በጋራ ስምምነት ላይ ደርሰናል። ስለዚህ እንግዲህ ደንበኞች ማንኛውም የኢትዮጵያዊ ስማርትፎን ያላቸው በአንድሮይድ በ iOS ይህን application በማውረድ ዶቃን ፊልም መመልከት ይችላሉ። ከዛሬ ጀምሮ እንግዲህ ለተጠቃሚዎች በ international ም በ local የክፍያ አማራጮች የቀረበ ሲሆን በኢትዮ ቴሌኮም በቴሌብር በመጠቀም እንዲሁም ደግሞ በውጭ ሀገር የሚገኙ በአራቱም ዓለማችን ክፍል የሚገኙ ማንኛውም ኢትዮጵያውያን ወይም ማንኛውም ተጠቃሚዎች በቪዛ፣ ማስተር ካርድ እንዲሁም አሜሪካን ኤክስፕረስ ካርዶች በመጠቀም ፊልሙን በመከራየት በቴሌቲቪ application ላይ መከታተል ይችላሉ። ፊልሙ በቴሌቲቪ application ላይ ብቻ የሚገኝ ሲሆን በሌላ platform ኦች ላይ ለጊዜው አይገኝም። ስለዚህ ቴሌቲቪ ብቻ በማውረድ ይህንን አስደናቂ ፊልም መከታተል ይችላሉ። አመሰግናለሁ።
ጥሪያችንን አክብራችሁ ስለመጣችሁ ከልብ እናመሰግናለን። እንግዲህ ዛሬ ዶቃ የተሰኘውን ፊልም Almost ከ3 ዓመት ሆኖታል ሲሰራ፣ 2 ዓመት አካባቢ የፈጀ ፊልም ነው። ይህንን የመጨረሻውን ዓመት ደግሞ ፌስቲቫሎች በመሄድ የተለያዩ ስኬቶችን በማግኘት እኛ ጋር ቆይቷል። አሁን ለተመልካች ከቴሌ ቲቪ ጋር በመተባበር stream ለማድረግ ስምምነት ላይ ደርሰናል እና ይህንን በማስመልከት ስለተገኛችሁ እጅግ በጣም እናመሰግናለን። ጥሩ ስራ ነው የሰራነው ብለን እናስባለን። ተመልካቾች ይወዱታል ብለን ተስፋ እናደርጋለን። አመሰግናለሁ።
እሺ፣ ስለመጣችሁ እናመሰግናለን። ዶቃ ፊልም የሁሉንም ኢትዮጵያዊ ቤት የሚያንኳኳ ስለሆነ እንዴት አድርገን እናድርሰው የሚለው የሚያስጨንቀን ጉዳይ ነበር። በጣም ቆንጆ platform ነው ቴሌቲቪ። ይሄንን በጣም ያሳካልናል ብለን ስላሰብን ነው ወደ ቴሌቲቪ መተን ፊልሙ እንዲታይ የወሰንነው። ሁሉም ሰው እንዲያየው ስለምንፈልግ እንግዲህ ፊልሙን ሁሉም ሰው እንዲያየው እንጋብዛለን። በጣም ቆንጆ ፊልም ነው። ብዙ international award ኦችን ወስደናል። ገና ወደፊት የምንወስዳቸው አሉ፣ በእጩነት የተቀመጡ አሉ። ስለዚህ ቴሌቲቪን በመጫን ሰው ፊልሙን እንዲያየው እንጋብዛለን። አመሰግናለሁ።
ምናልባት የቴሌቲቪ ላይ እንዴት ነው register የሚደረገው፣ አከፋፈሉን ትንሽ ነገር በእርሱ brief ቢያደርግ ደስ ይለኛል።
እሺ፣ አመሰግናለሁ።
እንግዲህ ቴሌቲቪ ቅድም እንዳልኩት በአንድሮይድ እንዲሁም በ iOS ስልክ ተጠቃሚዎች ወይም የአፕል ስልክ ተጠቃሚዎች በ iOS operating system እንዲሁም በአንድሮይድ operating system የሚሰሩ ስልኮች ላይ በቀላሉ ከ Play Store እና ከ App Store አውርደው መመዝገብ ነው የሚጠይቀው። ለመመዝገብ እንግዲህ በቀላሉ ስልክ መጠቀም ይችላሉ። ውጭ ሀገር ለሚገኙ ተጠቃሚዎች ደግሞ በኢሜይላቸው በመመዝገብ በቀላሉ ግብይቶችን መፈጸም ይችላሉ። እንግዲህ ግብይቱን ለመፈጸም or ደግሞ rent ለማድረግ፣ ግብይት ብዙ ባይገልጸውም ግን መከራየት የሚችሉት ይህንን ፊልም በተለያዩ አማራጮች ነው። የመጀመሪያው አማራጭ የቴሌብር super app ተጠቃሚዎች ቴሌብር application ላይ በመግባት የቴሌቲቪ mini app ን በመምረጥ ዶቃን ፊልም ቴሌ ብር application ላይ በቀጥታ መከራየት ይችላሉ። ከተከራዩ በኋላ በቀጥታ ወደ ቴሌቲቪ application በመምጣት ፊልሞቹን መመልከት ይችላሉ። ፊልሙ stream የሚደረገው ወይም ደንበኞች ፊልሙን መከታተል የሚችሉት በቴሌቲቪ application ነው። ቴሌብር super app ተጠቃሚዎች ግን በቴሌብር super app ላይ ፊልሙን እዛው ላይ ዶቃን መከራየት የሚችሉበት ሁኔታ ተመቻችቷል። ስለዚህ አንዱ አማራጭ ቴሌብርን መጠቀም ነው። ሁለተኛው አማራጭ የቴሌቲቪ website ወይም teletv.et ን በመጠቀም ደንበኞች ሀገር ውስጥም ያሉ ከሀገር ውጭም ያሉ ተጠቃሚዎች በቀላሉ ፊልሙን መከራየት ይችላሉ። ከሀገር ውጭ ያሉ በቪዛ፣ ማስተርካርድ፣ አሜሪካን ኤክስፕረስ፣ debit፣ credit card ያላቸው ማንኛውም ተጠቃሚዎች ፊልሙን teletv.et ላይ rent ማድረግ ይችላሉ። የሀገር ውስጥ ተጠቃሚዎች ደግሞ በቴሌብር teletv.et website ላይ መክፈል ይችላሉ ማለት ነው። ሶስተኛው አማራጭ እንግዲህ የአንድሮይድ application ሲሆን የቴሌቲቪ አንድሮይድ application ላይ በቀጥታ download አድርገው application ኑ ላይ በቀጥታ በቴሌብር መክፈል ይችላሉ። በቪዛ፣ ማስተርካርድ መክፈል ይችላሉ። እዛው application ኑ ላይ ፊልሙን መከታተል ይችላሉ። ለአፕል ስልክ ተጠቃሚዎች ወይም ደግሞ ለ iOS ተጠቃሚዎች ደግሞ በአፕል ፖሊሲ ምክንያት Apple Pay መጠቀም ግዴታ ስለሆነ፣ እንግዲህ በሀገራችን ደግሞ Apple Pay ክፍያዎችን መቀበል የምንችልበት facility ስለሌለ አፕል any ክፍያዎችን የአፕል application ኖች ላይ መክፈል እንዳንችል እንግዲህ በዓለም አቀፍ ደረጃ set ያደረገው rule ነው። ስለዚህ በዛ መሰረት ክፍያዎችን የቴሌቲቪ የ iOS ወይም ደግሞ የአፕል application ተጠቃሚዎች website ኡና የቴሌብር application ላይ ወይም ቴሌብር super app ላይ ብቻ ነው ፊልሙን rent ማድረግ የሚችሉት። ፊልሙን የቴሌቲቪ application ላይ መግዛት አይችሉም። ይሄም በአፕል ፖሊሲ ምክንያት ነው። ስለዚህ ስላስገደደን ማለት ነው። Apple Pay ን መጠቀም ግዴታ ስለሆነ ያው clear የማደርገው ለደንበኞችም ስለምታደርሱልን ነው። So አፕል ስልክ ያላቸው ተጠቃሚዎች teletv.et ላይ ወይም ደግሞ የቴሌብር super app ላይ ፊልሙን ለመከራየት፣ ፊልሙን ግን መመልከት የሚችሉት በአፕል ቴሌቲቪ application ላይ ፊልሙን stream ማድረግ ይችላሉ። ለመከራየት ግን teletv.et እና የቴሌብር super app ን መጠቀም ይችላሉ። ስለዚህ በእነዚህ አማራጮች ፊልሞቹን ወይም ፊልሙን የዶቃን ፊልም rent በማድረግ መከታተል ይችላሉ። አሁን ላይ 100 ብር ነው የቀረበው ለ local customer ኦች ማለት ነው። ለ international ተጠቃሚዎች ደግሞ በ5 ዶላር ነው የቀረበው። እንግዲህ ደንበኞች በዚህ ዋጋ rent በማድረግ ፊልሙን ባሉበት ቦታ ሆነው መከታተል ይችላሉ። አመሰግናለሁ።
መልካም፣ እድሉን ለጋዜጠኞች ልስጥ። የመጣችሁበትን።